ኢንሻአላህ የምንቀጥል ይሆናል። ሶስተኛው የምንተዋወሰው ርዕስ أسس التمييز المؤسسي የተቋማዊ ልህቀት መሰረቶች። እስካሁን ስናነሳ የነበርናቸው ሀሳቦች አሉ። ከ communication skill አንጻር፣ ተቋምን ከመገንባት አንጻር፣ ልህቀት ባለው መልኩ ደግሞ እንዲገነባ ማህበረሰቡን እንዲያገለግል ሊያደርጉ የሚችሉ ነጥቦችን በተወሰነ መልኩ ለመተዋወስ እንሞክራለን። ብዙ ነገሮች ሊነሱ ይችላሉ። ሁለት ነጥቦችን ለማየት ወድጃለሁ፣ እጅግ በጣም አንገብጋቢ ከመሆናቸው የተነሳ ማለት ነው። እውቀት እንዲሁም ጊዜ። ተቋም መገንባት ያለበት መሰረቱ እዚህ ላይ ነው። በእውቀት ላይ መገንባት መቻል አለበት። ውድ የሆነውን አላህ ስብሓነሁ ወተዓላ ነገ የሰውን ልጆች የሚጠይቅበት የሆነውን የጊዜ አጠቃቀምንም የተላበሰ አይነት የተቋም አባላቶች ስብስቦች መኖር መቻል አለባቸው። ልምምዳችን እጅግ በጣም የከፋ ነው። ዓለም አቀፍ የጊዜ አጠቃቀም ክፍተት እንዳለ ይታወቃል። ወደ አፍሪካ ሲመጣ እየከፋ ይሄዳል። ወደኛ ሀገር ባስ ይላል። ወደኛ ዲን ስናመጣው እንዴት ነው? መለየት መቻል አለበት ማለት ነው። መውጣት መቻል አለብን። ለዛ ነው የተሰጠን ይህ መመሪያ ማለት ነው። ቁርአኑን ካያችሁት ምን ብሎ ነው የጀመረው? ጅብሪል ዓለይሂ ሰላም ጋር ሒራ ላይ ረሱላችን ሰለላሁ ዐለይሂ ወሰለም 3 ቀን መሽጎ በቆዩበት ሲመጣ መጀመሪያ የነገራቸው ከአላህ ሱብሓነሁ ወተዓላ የዓለማት ጌታ የመጣ በማን አማካኝነት ነው የመጣው? በመላኢካዎች አለቃ በጅብሪል ዓለይሂ ሰላም። ወደ ማን ነው የመጣው? ወደ ሰው ልጆች አለቃ ሙሐመድ ሰለላሁ ዐለይሂ ወሰለም። ይህ ንግግር የተለየ መሆን መቻል አለበት። መጀመሪያ ላይ የሚመጣው በተለይ ሰንሰለቱን ካያችሁ ፈጣሪ ነው፣ ኃያሉ ነው፣ አሸናፊው ነው፣ ሁሉን የሚያስገኘው እሱ ነው። ያመጣው ደግሞ የመላኢካ አለቃ ነው፣ ከዝርያው አለቃ ነው። ሙሐመድ ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ ምንድን ነው ያለው? ኢቅራ፣ አንብብ፣ እውቀት የሚገኝበት የሆነው መንገድ ማለት ነው። መጽሐፍ ሳይሰጣቸው እጃቸው ላይ መጽሐፍ የለም። አንገብጋቢ ከመሆኑ የተነሳ ግን በዛ ቃል አላህ ሱብሓነሁ ወተዓላ መጀመርን ፈልጓል ማለት ነው። ሱረቱል ዐስርን መመልከት እንችላለን። አላህ ሱብሓነሁ ወተዓላ በጊዜ ይምላል ማለት ነው። በተለያዩ የቁርአን አያዎች በጊዜ ሲምል እንመለከተዋለን። እኛ የሰው ልጆች እጅግ በጣም የምናከብረው፣ የምንወደው፣ የምናልቀው በሆነ ነገር ነው የምንምለው። በምንድን ነው የምንምለው? በአላህ። አላህ ደግሞ በምንድን ነው የማለው? ያ ነገር ትልቅ ነው ማለት ነው። ወልዐስር ቀጥሎ የተናገረውን ከበድ ያለ ነው። ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ በጠቅላላ ኪሳራ ውስጥ ነው። ኢለ ለዚነ አመኑ፣ ያመኑ ዒልም፣ ዝም ብሎ ማመን አይቻልም። ምንድን ነው የምታምነው? እውቀቱ ሊኖር ይገባል። ወዐሚሉ ሷሊሓት፣ አምነህ ስታበቃ እውቀቱ ከደረሰ ከገባ ተግባር ያስፈልጋል። ወተዋሰው ቢልሐቅ፣ ራሱ ብቻ ይዞ አልተቀመጠም። ይህን የገባውን ኢማን ሐቅን ለሰውም አደራ ብሏል። ያን ሲያደርግ ፈተና ይገጥመዋልና ምን ማድረግ አለበት? ወተዋሰው ቢሶብር ይላል ማለት አላህ ሱብሓነሁ ወተዓላ። ስለዚህ ጊዜ አጠቃቀም ተቋምን ልህቀት እንዲኖረው ከሚያደርጉ መሰረታዎች ውስጥ አንዱ ነው። በእውቀት ላይ መገንባትም እንዳለ ሆኖ ማለት ነው። ለጊዜ ትልቅ ቦታ የማይሰጥ፣ ለእውቀት ትልቅ ቦታ የማይሰጥ ተቋም ይፈርሳል። በተለይ እስልምና ውስጥ ሆኖ እስልምና የእውቀት ዲን ነው። ጊዜ አጠቃቀምም ሙስሊሞች የሚታሙበት የሆነ ጉዳይ አይደለም። ሶላት ፈርድ ሰላቶችን መመልከት እንችላለን። አንድ ላይ መሰብሰብ ይችል ነበር አላህ፣ ላኪን በተን አድርጓቸዋል። Schedule እንድንማር ማለት ነው። በዛ ውስጥ እኛም የራሳችንን ማስቀመጥ እንችላለን። በተለይ በተቋም ደረጃ ያለው እጅግ በጣም ወሳኝ ይሆናል ማለት ነው። የመጀመሪያው ነጥብ العلم وقود التواصل والقوة المؤسسة። ዒልም ብሎ ማለት ለ communication skill ነዳጅ ነው። ረሱል ስ ሰለም እጅግ በጣም የላቀ እውቀት ስላላቸው ነው ጀዋሚዕ አልከሊም የተባለውን የሚናገሩት። ብዙ ነገር ስለሚያውቁ የተሻለ የሆነውን መልእክት ማስተላለፍ ይችላል። እውቀት ነው ማለት ነው መሰረቱ ለ communication skill። ተቋም ለመገንባትም እንደዚህ ክብር ለሚገባው ክብር ሰጥተህ ትጀምራለህ እውቀት ሲኖር። አንዳንድ ሰዎች አሉ እጅግ በጣም የሚገርም የሆነ ክህሎት አላቸው። ላኪን ያንተ ሀል ካልተመቻቸው አይነግሩህም፣ ሊጠፉ ይችላሉ። እነዛን ሰዎች ፈልገህ የምታገኝበት እውቀት ያስፈልጋል። Acknowledge ማድረግ እንድትችል ጨምሮ ማለት ነው። እውቀት የሚያስገርም ባህሪ አለ። ቋሚ አይደለም፣ የረጋ ነገር አይደለም። ቅድም እንዳልኳችሁ ማንበብ የሚችል ሰውና የማያነብ ሆኖ ማንበብ የሚችል ምንም ማንበብ ከማይችል አይለይም። ሁሌም ስታነብ ስታቅ ነው። በተለይ አሁን ያለንበት ደግሞ እውቀት በጣም double ያደርጋል። በ2 ዓመት እውቀት double ያደርጋል ይባላል በዓለም ላይ። አሁን ያሉ ግኝቶች በእጥፍ ይጨምራሉ፣ ዱንያዊ በሆነው ማለት ነው። ቁርአንን ደግሞ እኛ ተረድተን አልጨረስነውም። የተጻፉትን ሙስሐፎች አንብበን አልጨረስንም። እንዴት አድርጎ እንደጻፉት ደግሞ ስታነቡት ነው የምታውቁት። አይማዎቹ ሰሂህ ቡኻሪ አለ። ስንት ሐዲስ ነው ያለው ውስጡ? ከ7,000 በላይ አይደል? እሱን ሸርህ የሚያደርገው ደግሞ ሙጀለዳት አለ። ጨርስን እንዴ እሱን አንብበን? እነዚህ ሰዎች እኮ ይሄን የጻፈው ሰው እኮ ተዋዱዕ ነበረው፣ ተናንሶ ክብር ለሚገባው ክብር እየሰጠን የኖረው። እሱ ያስተላለፈልንን አንድ ሐዲስ ይዘን ትዕቢተኛ መሆን የለብንም ማለት ነው። ስለዚህ እውቀትን በቋሚነት መፈለግ መቻል አለብን። ጊዜ አለው እውቀት የሚፈለግበት ጊዜ አለ። ጊዜው ከአንቀልባ ጀምሮ እስከ ላህድ ድረስ ነው። በዚህ መሃል እስካለህ ድረስ ጊዜ ነው ማለት ነው። ኦክሲጂን ሳምባ ውስጥ ገብቶ እየወጣ ከሆነ ኸላስ ወቅቱ እሱ ነው የእውቀት፣ እስካልሞትክ ድረስ ማለት ነው። ተሚዝ ካደረገ ጀምሮ ያው እውቀት ይጀምራል። ዳዴ ማድረግ፣ መንቀሳቀስ፣ መራመድ እየተማረ ይሄዳል ማለት ነው። ከፍ እያለ ይመጣል የሰው ልጅ። በእውቀት ቋሚ ነገር ሳይሆን ሁሌም ማደግ መጨመር ያለበት ነገር ነው ማለት ነው። የማህበረሰቡን ፍላጎት የማያውቅ የሆነ የመስጊድ ኮሚቴ ቅድም እንዳልነው አይነት በሽታውን የማያውቅ ዶክተር ነው። ዶክተር ጋር ስትገቡ በጥያቄ ነው የሚያጣድፋችሁ። ምን እንደታመማችሁ ማወቅ አለበት፣ ወደ መድኃኒቱ ሳይመጣ ማለት ነው። ማህበረሰቡንም ስንመራ እንደዛ መሆን አለበት። ልብ ትርታው የት ነው? ሐቅ ላይ እስከሆነ ድረስ ልንሰማ ይገባል ማለት ነው። እየተናበበ ነው ወይ? ኮሚቴ የሚባል በየመስጂዱ ያለው እጅግ በጣም ለጅና በጣም ወሳኝ ነገር ነው። ግን እንዳይሰራ የሚያደርጉ challenge ኦች እንደበዙበት ነው የሚሰማኝ። አሁን በየቦታው ያሉ ኮሚቴዎች ያ ለምን ተፈጠረ? ያ feedback እየወሰድክ ነው ወይ? ማህበረሰቡ እስኪ እኛ ኮሚቴዎችን ሰባት ነን ምን እንስራላችሁ ብሎ ያውቃል? ታዲያ እንዴት ይሆናል? ሀሳብ ተቀበል፣ የተሻለውን ውሰድ፣ ስራበት፣ ያንተን ጨምር። የወከልከው ለዛ ነው ማለት ነው። ስለዚህ የእድሜ ልክ የመማር ባህልን እስላማዊ መርህን መልሰን ማደስ መቻል አለብን። ያንን ህያው ማድረግ መቻል አለብን ማለት ነው። ለእነሆ አላህ ሱብሓነሁ ወተዓላ በሱረቱ ዙመር አያ ቁጥር 9 እውቀት ያለው ሰውና የሌለው ሰው እንደማይስተካከሉ፣ እውቀት ያለው ሰው እጅግ በጣም በላጭ እንደሆነ ኢባዳ በማድረግም ለጀነት ያለውን ፉርሳ በማስፋትም opportunity ውን እድሉን በማስፋትም ጭምር የተሻለ እንደሆነ قل هل يستوي الذين ብለህ በላቸው፣ ይስተካከላሉ እንዴ? እኩል ይሆናሉ እንዴ? አነጋገሩ ራሱ የማይሆን ነገር ነው የሚያስብል ማለት ነው። الذين يعلمون እነዚያ የሚያውቁት። እውቀት አላህን ማወቅ ነው። እውቀት ዲንን ማወቅ ነው። እውቀት ላኢላሃ ኢለላህ ማወቅ ነው። እውቀት ኢባዳ እንዴት እንደሚደረግ ማወቅ ነው። እውቀት ሌሎችንም ያጠቃልላል ማለት ነው። ይስተካከላሉ እንዴ? الذين يعلمون والذين لا يعلمون ከማያውቁት ጋር እኩል ሊሆኑ ይችላሉ እንዴ ይላል አላህ ሱብሓነሁ ወተዓላ። በፍጹም አይደለም። ስለዚህ በእውቀት ላይ ተቋማችን እንዲገነባ ማድረግ መቻል አለብን። በሱረቱል ሙጃደላ አያ ቁጥር 11 አላህ ሱብሓነሁ ወተዓላ የርፈዕ ላሁ አለዚነ አመኑ ይላል። አላህ ሱብሓነሁ ወተዓላ በጥበቡ፣ በእውቀቱ፣ በችሎታው፣ በሀያልነቱ ከፍ ያደርጋቸዋል ይላል። እነማንን? አለዚነ አመኑ። ኢማን በጣም ወሳኝ ነገር ነው። ያለ እውቀት እሱ ራሱ የማይታሰብ ነገር ነው። ሚንኩም ወለዚነ ኡቱል ዒልመ እውቀት የተሰጡትንም ሰዎች ጣሊበል ዒልሞች ማለት ነው። ለዛ የሚለፉ የሆኑ ሰዎች ደረጃት፣ ደረጃ ማለት ነው። አንዲት ልዩነት ደረጃት በጣም ብዙ ደረጃዎችን ከፍ ያደርጋቸዋል። ጋፑ ይሰፋል ይላል አላህ ሱብሓነሁ ወተዓላ። ስለዚህ በእውቀት ራሳችንን ማስታጠቅ መቻል አለብን። የምንመራው ተቋምም በእውቀት ላይ የተገነባ መሆን መቻል አለበት ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም እንደው አላህ መልካም ነገር ለሰው ልጅ ከሻ የሚያደርገውን ነገር ተናግሯል። من يرد الله አላህ የፈለገለት ሰው به خيرا ለሱ ኸይርን የፈለገለት ሰው ምን ያደርገዋል? يفقهه في الدين በዲን እውቀት ያበለጽገዋል፣ ፈህም ይሰጠዋል፣ እንዲረዳ ያደርገዋል። ዲን ከገባህ፣ ዲን ከተገበርክ ዱንያ ቀላል ነው። እመኑ። ይሄ simple ዱንያ አሁን ላይ ሮቦት ሁላ ልትቀጥር ነው ከፈለክ ማለት ነው። AI የሚባል ብዙ ታሪክ አለ። ዲን ነው ወሳኙ ነገር ማለት ነው። የዛን እውቀት ይሰጣል። እውቀት ማለት ነው። እስላማዊ ተቋማቶች በዲን እውቀት ላይ የተገነቡ መሆን መቻል አለባቸው ማለት ነው። በሌላ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም እውቀት በራሱ ደረጃ ያስጨምራል፣ እኩል አይደለም፣ ከሌሎቹ ከፍ ያለ ነው። እሱም መፈለግ ራሱ ደግሞ አጅር አለው፣ ግዴታም ጭምር ነው። ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊም፣ በእያንዳንዱ ሙስሊም በሆነ ሰው ላይ እውቀትን መሻት ግዴታ ነው። እውቀት መፈለግ ከምትችለው ካለህበት ጀምር። ኩራት እንዳይዝ ego፣ ሰው ego ካለው ሊማር አይችልም ማለት። መማር ከፈለግን ego ኣችንን ሰብረን ክፍት ማድረግ መቻል አለብን ልባችንን ማለት ነው። ይህ ዲን ደግሞ በጣም የሚያምር የሆነ ዲን ነው። ደስ የሚል የሆነ ዲን ነው። ስንከፍትለት ይከፍተናል፣ ይከፍትልናል ማለት ነው። ብርሃን ነው ማለት ነው። በሌላ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም من سلك طريقا يلتمس فيه علما سهل الله له طريقا إلى الجنة። እውቀትን ሽቶ እውቀትን ፈልጎ መንገድን የጀመረ ሰው አላህ ስብሓነሁ ወተዓላ ወደ ጀነት የሚወስደው የሆነው መንገድ፣ ያ መንገድ ተራ መንገድ አይደለም። ኬላዎች አሉበት፣ ከባድ ከባድ ኬላ፣ መላኢካዎች ያሉበት፣ ሙስና የማያውቁ፣ ምንም ነገር የማያመልጣቸው፣ surveillance security camera ያስፈልጋቸውም። አላህ አለ፣ እነሱም ይከታተላሉ። ያንን መንገድ ያገራልሃል አንተ ወደ እውቀት መሮጥ ስትጀምር ማለት ነው። ስለዚህ በእውቀት ራሳችንን መገንባት መቻል አለብን። የምንመራው ተቋምም የምንሳተፍበት ተቋምም መስጂዶችን በእውቀት መመራት መቻል አለባቸው። አሒበቲል ኪራም፣ እውቀት ውጤታማ የሆነ communication እንዲኖረን፣ ተቋማዊ ታማኝነት እንዲሰፍን፣ የታማኝነትን ደረጃ ያወቀ ሰው ነው ታማኝነት እንዲሰፍን መስራት የሚችለው። የሲድቅን ቦታ ያወቀ ሰው ነው ማለት ነው። ሐታ የሆነ ዜና ሲመጣልን ማጣራት መቻል አለብን፣ ትክክለኛ የሆነውን መረጃ። እውቀት ማለት search of truth ነው፣ እውነትን ፍለጋ ነው። Fact ወደ ትክክለኛው መንገድ። አላህም እንደዚህ ይለናል ማለት ነው። መጅሊሱል አዕላ ወደድንም ጠላንም ትልቁ ተቋማችን ነው። ሌላ ካለን ሌላ ተቋም ኮይስ ጥሩ፣ ወደዛ እንሄዳለን፣ በደንብ እንገነባዋለን። ግን አሁን ያለው እሱ ነው። የማንፈልገው አይነት ሁኔታ ላይ ካለ ማስተካከል የምንችለው እኛ፣ ወጣት ይችላል፣ ህዝቡ ማህበረሰቡ ይችላል። ይህ መጅሊስ በእውቀት ነው መመራት መቻል ያለበት። ፖሊሲው የሚቀረጸው ከቁርአን መሆን መቻል አለበት። ለምርጫ ከሌላ ማለት ቁርአን እንዴት ነው የሚያስኬደው የሚለው መያዝ ያስፈልጋል። ያኔ ነው የተሻለ ነገር የሚወጣው። ለሀገር የሚጠቅም የሆነ የሙስሊም ማህበረሰብ ይፈጠራል ያኔ ማለት ነው። ሙሽ ለራሱ በሁለት እግር መቆም የሚያቅተው አይደለም። ሰላት አትሰግድም ይባላል። ትልቅ ተቋም ሚኒስቴር መስሪያ ቤት ባለፈው ልከውልኝ፣ ያ ዝም ብሎ የመጣ አይደለም፣ የኛ መዳከም ነው ማለት ነው። አለማወቅ ሙስናን ይወልዳል። ሙስና እንዴት እንደሆነ ታውቃላችሁ? ሊጥ ታውቃላችሁ? ሊጥ ሲቦካ በምንድን ነው? እርሾ የሚባል ነገር አለ። ከዛኛው ያደረ ማለት ነው አይደል? Fermentation yeast ማለት ነው። ዱቄትና ውሃ ሲጨመርበት ይበዛል። ሙሰኛ ግን እኔ እንደማስበው በግሌ ያንን እርሾ እንደሚጠጣ ሰው ልማት ላይ ውሎ ትልቅ ትርፍ ማምጣት የሚችል የሆነ ነገር ራሱ ቤት ይሰራበታል። ነገ እኮ ያ ትምህርት ቤት ተሰርቶ ሙሉ ሀገር መገንባት የሚችሉ ትውልዶችን ማፍራት የሚችል የሆነን የትምህርት ቤት ገንዘብ ለራሱ አንድ ቤት መስሪያ ያደርጋል። እርሾን በላ፣ ምንም ምግብ የለም ማለት ነው። እውቀት ማነስ ነው ይሄን ያመጣው። በትክክል ቢሰራ አንድ ቤት ሰርቀህ አይደለም በሐላል በፊት ለፊት ማአት ቤት ታፈራለህ። ማን ይከለክላል? አሜሪካኖች ምዕራቡ ዓለም ቁስ አካል ላይ እኮ ሰልጥኗል። ነፍስ ነው ያቃተው፣ ነፍስ አልገባው።
ስለዚህ እውቀት በጣም ወሳኝ የሆነ ነገር ነው። ሙስና የሚወለደው ከጅህልና ውስጥ ነው ማለት ነው። እውቀት ሲኖር ተጠያቂነት ይሰፍናል። የገባቸው እንደነ ዑመር ብን ኸጣብ ያሉት ጀግና ሰዎች ሪጃሎች حاسبوا أنفسكم قبل أن تحاسبوا ይላሉ። ራሳችሁን ፈትሹ፣ ገምግሙ፣ መርምሩ ነገ አላህ سبحانه وتعالى እናንተን ከመመርመሩ በፊት ይላሉ ማለት ነው።